ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ በዝኩኒ ደግሞ በእንቁላል አድርገን ጠብሰን ደግሞ በቀላሉ እንዲሁ ለመሀል አሁን ለሻይ ሰዓት ላይ እንዲሁ ቁጭ ስንል ለፓስታ ማባያ ለሩዝ ማባያ የሚሆንን አሰራር ነው የምናየው። እና ለስራውም ደግሞ የሚያስፈልጉኝ እዚህ ጋር ደግሞ የተወሰነ ቆርጬለታለሁ ዝኩኔን፣ የተወሰነ ግን በዛ ያለውን ነው አሁን የምሰራው። ነጭ ሽንኩርት፣ በርበሬ፣ ሰሊጥ፣ ቁንዶ በርበሬ፣ እንቁላል እና ያው የተፈጨ የደረቀ ዳቦ የእሱ እንትን አለኝ እና እንዲሁም ደግሞ ዱቄት አድርገን ደግሞ የምንሰራው ይሆናል። ወደ ስራው እንሂድ። አሁን ዝኩኔን እንደዚህ አድርጌ ቆርጠዋለሁ። ሳሳ ሳሳ አድርጌ እንዲች እንዲች እያረክ ነው መቆርጣት። ይሄው ተመልካቾቼ እንደዚህ አድርጌ ቆራርጫቸዋለሁ። አሁን እዚህ ጋር ሳህን አዘጋጅቻለሁ። እንቁላሌን ልመታ እና እንቁላሌን ደግሞ መትቼ ደግሞ ቆይ አሳያችኋለሁ። እዚህ ጋር አሁን እንቁላሌን ሁለት እንቁላል ነው ያዘጋጀሁት። አሁን እንቁላሌ ላይ ትንሽ ጨው ጨምራለሁ። እንዲሁም ደግሞ ትንሽ በርበሬ እንቁላሌ ላይ ጨምራለሁ። አለመጨመርም ይቻላል። እኔ ጣዕሙን ስለምፈልገው ነው። ግን ስትጨምሩበት ቆንጆ ይሆናል። እንዲሁም ደግሞ ትንሽ ቁንዶ በርበሬ ያው በግምት ነው የጨመርኩት። ያው እንዳያቃጥለን እያየን ብንጨምር ጥሩ ነው። እንዲሁም ደግሞ ነጭ ሽንኩርት እዚህ ጋር አለችኝ። ትንሽ ነጭ ሽንኩርት ጨምርበታለሁ። አሁን መጀመሪያ እዚህ ጋር በዱቄት መጀመሪያ እንትን እንለዋለን፣ እርጥበቱ ትንሽ እንዲወጣለት ማለት ነው። ከዛ እንቁላላችን ውስጥ እንከተዋለን። እጄን ታጥቤያለሁ። እንደዚህ አድርገን ከዛ ደግሞ መልሰን ዱቄቱ ላይ እናድርገዋለን። ከዛ አሁን ደግሞ እንቁላላችን ውስጥ መልሰን እናድርገውና ከዛ እዚህ ጋር የዳቦ ዱቄት አለኝ። የዳቦ ዱቄቱ መጨረሻ ላይ አድርጋለሁ ማለት ነው። እንደዚህ እያደረግን እዚህ ጋር ዘይት እያፈላሁ ነው። ዘይቴ ላይ ጨምራለሁ ማለት ነው። እንዲህ እንዲህ እያደረኩኝ እጨምርና ደግሞ እመጣለሁ እመልሳለሁ።
ዱቄቱን ሁለቴ ስናደርግበት የመድረቅ ባህሪ ያመጣል። በኋላ ላይ ስንጠብሰው ቆንጆ ነው የሚሆንልን። ሰሊጤን ከዳቦ ከዚህ ከደረቀው ዳቦ ጋር አንድ ላይ ደበላልቄዋለሁ። በጣም ቀላል ስራ ነው፣ ግን ሲበላ ግን በጣም ጣፋጭ ነው። እንደዚህ እያደረግን እየሰራን ብንበላ ቆንጆ ነው። ይኸው ተመልካቾቼ እንደዚህ እንደዚህ እያደረግኩ አሁን እየጠበስኩት ነው እና እንዲያርጋችሁ እናንተም ጥበሱ። ለዚህ ደግሞ ቻናል ደግሞ አዲስ የሆናችሁ ሰዎች ደግሞ subscribe እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ሌሎች ደግሞ የዩቲዩብ ደግሞ ጓደኞቼ ደግሞ ሁልጊዜ የምታዩኝ የምታበረታቱኝ like እያረጋችሁ comment እየሰጣችሁ share እያረጋችሁ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ ብያለሁ። በጣም ነው የማመሰግነው። ይኸው ተመልካቾቼ የዛሬው ስራዬን በእንደዚህ አይነት ሁኔታ ጨርሼዋለሁ። በጣም ቆንጆ ነው ማለት ለጤናም ብዙ ያው በዘይት መጠበሱ ነው እንጂ በጣም ቆንጆ ነው። ግን ዘይቱም ደግሞ አብሮት እንዳይሆን ብዬ በሶፍት ላይ ነው ያወጣሁት እና ዘይቱንም አልመጠጠውም እና ደግሞ ሰሊጥም መኖሩ በርበሬው ምኑም መቀናጀቱ ነጭ ሽንኩርቱ ምኑ ቆንጆ ቃና ሰጥቶታል። በጣም ቆንጆ ነው። እንደዚህ ማለት አድርጋችሁ አንዳንድ ጊዜ ሳናዘወትር ግን አንዳንድ ጊዜ በወረት ብንበላው ግን እንደዚህ አይነት ነገር በጣም ቆንጆ ነው። አሁን እዚህ ጋር አሁን ያለውን ደግሞ ቀምሼ እኔም ባሳያችሁ በጣም ቆንጆ ነው። ከሽ ከሽ ነው ራሱ የሚለው እና በጣም ቆንጆ ነው። እንደዚህ አድርጋችሁ እናንተም ሰርታችሁ አንዳንድ ጊዜ በቤት ውስጥ በምትሆኑበት ጊዜ እንዲህ እንዳልኳችሁ ለፓስታ፣ ለሩዝ እንዲሁም ደግሞ ዝም ብሎም ደግሞ የሚበላ ስለሚሆን እንደዚህ ሰርታችሁ ብሉ እላለሁ። እስካሁን አብራችሁኝ ስለነበራችሁ ስለተከታተላችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እና አንዳንድ ጊዜ እንደዚህም በካቻፕም በምንም እንደዚህም እያደረጋችሁ ማለት ቢበላ በጣም ደስ ይላል። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑ እላለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። ቻው።